አምጡ ለሱ የሚገባ የክብር ዕቃ፣ ከርቤውን ዕጣኑን ሳይቀር ለሱ ይዘምሩ።
ርዕሱ እንደዚህ ነው፣ ተወልዶልናል። እስቲ አንድ ሰው ጮሆ ተወልዶልናል በሉ እስቲ። አይ፣ አንድ ሰው ጮክ ብሎ መናገር ከቻለ ተወልዶልናል ይበል። ከዛ ጸልይላችኋለሁ። ተወልዶልናል በሉ ጮሁና። Okay፣ እሺ፣ አጠገባችሁ ያለውን ሰው ተወልዶልሃል በሉት። አዎ፣ አጠገብ በግራ ከሆነ በቀኝ፣ በቀኝ ከሆነ በግራ፣ እንደገና ድገሙና ንገሩት። Okay፣ ወደ ኋላስ ወደ ፊትስ? እስቲ አንድ ሰው የምስራች ለሰባት ሰው ተወልዷል፣ ተወልዷል፣ ተወልዷል። ኢየሱስ የናዝሬቱ ጌታ ዛሬ፣ ዛሬ በዚህ ቀን ከ2000 ዓመት በፊት ኢየሱስ ተወለደ። በ Anointing TV channel የምታዩ ቅዱሳን ወንድሞችና እህቶች፣ በየትኛውም ዓለም ያላችሁ፣ በኢትዮጵያ፣ በአውስትራሊያ፣ በካናዳ፣ በአውሮፓ፣ በኤዥያ፣ በየትኛውም አፍሪካ ሀገር ያላችሁ ኢየሱስ ክርስቶስ ዛሬ ተወልዷል። እንኳን ደስ አላችሁ። ለጌታ ለኢየሱስ ክርስቶስ ክብር እልልታና ጭብጨባ ትሰጣላችሁ። ሃሌሉያ። አንድ ሰው አሜን ይበል። አምላክ ተወልዷል። አሜን። በዚህ በመወለዱ ሰይጣንና የሰይጣን ሰራዊት ወይም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ መወለድ ጠላት የሆኑ ሰዎች ወይም ከአጋንንቱ ወገን የሆኑ ሰዎች፣ ይህንን እውነት ለመቀበል ፍላጎት የሌላቸው ሰዎች ዛሬ በድጋሜ እንዲሰሙ አዋጅ እንናገራለን። ኢየሱስ ክርስቶስ ተወልዷል በሉ። እጆቻችሁን አንሱ። ጮክ በሉና ኢየሱስ ክርስቶስ ተወልዷል በሉ። በድጋሜ ስሙ፣ ኢየሱስ ክርስቶስ ተወልዷል በሉ። ይሄ የውልደት ታሪክ ለ2000 ዓመት ሲሰበክ ሲነገር የነበረ ነው። ዛሬም ግን መወለዱን የማይቀበሉ የሚቃወሙ፣ ዛሬም ግን መወለዱ የሚያንገሸግሻቸው፣ አምላክ ሰው ሆኖ ተወለደ የሚለውን ቃል መስማት የማይፈልጉ ዛሬም አሉ። በድጋሜ ደስ ብሎኝ አውጃለሁ የሚል ሰው፣ ይሄ ነው መዳንህ፣ ይሄ ነው መዳንሽ። ብድግ በይና ኢየሱስ ክርስቶስ ተወልዷል በሉ። አንሱ እጆቻችሁን። አዋጅ፣ አዋጅ፣ አዋጅ! ኢየሱስ ክርስቶስ ተወልዷል በሉ። ድገሙና ተናገሩ። እጆቻችሁን አንሱና አሜን። ተቀመጡ አጨብጭባችሁ። ክብር ለጌታ ይሁን። ኢየሱስ ክርስቶስ መወለዱን እምቢ ሲሉ፣ መወለዱን አልቀበልም ሲሉ፣ መወለዱ ትክክል አይደለም ሲሉ፣ አምላክ ሰው ሊሆን አይችልም ሲሉ፣ አምላክ ሰው ሆኖ ወደዚህ ምድር መምጣት አይችልም ሲሉ፣ አምላክ አንድ ነው ሲሉ፣ አንዳንዶቹ እንደውም የልጁን የኢየሱስ ክርስቶስን ክብርና ታላቅነት ለሌላ አምላክ ለማይባል ወይም አምላክ ሊሆን የማይችል ሰው ወይም መንፈስ ሲያውሱ አይተናል። ነገር ግን የመጽሐፍ ቅዱስ እውነት እንዲያስተምረንም ዛሬ መወለዱን እናበስራለን ደግመን። መወለዱን ማብሰር ብቻ ሳይሆን ደግሞ በመወለዱ ምክንያት ምድር ያገኘችውን በረከትና የሚያምኑ ሰዎች የተቀበሉትን ትልልቅ ተአምራት በእግዚአብሔር ፊት እንናገራለን። አሜን ካላችሁ ጮክ ብላችሁ አሜን በሉ። ይሰማል ወይ? ዛሬ የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ነው። በመላው ዓለም ሆናችሁ ይህን ፕሮግራም የምታዩ መወለዱን ወይም የመወለዱን ምክንያት ዛሬ እናገራለሁ። በዚህ እግዚአብሔርን ከፍ እናደርጋለን። ኢየሱስ ክርስቶስ የተባረከ ይሁን። በመጀመሪያ የእግዚአብሔር ቃል በኢሳይያስ መጽሐፍ ላይ ወይም በትንቢት መጽሐፍ ላይ ኢየሱስ ክርስቶስ በአዲስ ኪዳን ከመወለዱ ከ700 ዓመት በፊት በኢሳይያስ አፍ ትንቢት ተነገረ። ያም ትንቢት በእግዚአብሔር ቃል ላይ እንደተጻፈ እንደዚህ ብሎ ይናገራል። ኢየሱስ ይባረክ። ሃሌሉያ። ኢሳይያስ ምዕራፍ 9 ቁጥር 6 ላይ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ተብሎ በኢሳይያስ ምዕራፍ 9 ቁጥር 6 ላይ ተነገረ። እንዲሁም ደግሞ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ስለዚህ ጌታ ራሱ ምልክት ይሰጣችኋል፣ እነሆ ድንግል ትጸንሳለች። The virgin woman ወንድ ያልነካት ድንግል she conceive a baby፣ ልጅ፣ ወንድ ልጅ ምን ትላለች? ትጸንሳለች። ከዛስ ወንድ ልጅም ትወልዳለች። ከዛስ ስሙንም አማኑኤል ብላ ትጠራዋለች ብሎ ኢሳይያስ በትንቢት መንፈስ ጌታ ኢየሱስ ክርስቶስ ከመወለዱ 700 ዓመት ወዲህ ትንቢት ተናገረ። ይሄ ትንቢት ዘመኑ በቀረበ ጊዜ በማቴዎስ በሉቃስ ላይ መወለዱን clearly ወይም በግልጽ በወንጌል መጽሐፍ እንደተናገሩት ተጽፎ ተገኘ። የእግዚአብሔር ቃል ሲናገር እንደዚህ ይላል። በሉቃስ ምዕራፍ 1 ቁጥር 32 ላይ እርሱ ታላቅ ይሆናል፣ የልዑልም ልጅ ይባላል፣ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል። My God! እስቲ አጨብጭቡ ለጌታ። ዛሬ በጣም የሚገርም የሚገርም ቀን ነው። አሜን፣ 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 አሜን። ማቴዎስ ምዕራፍ 2 ከቁጥር 1 እስከ 2 ላይ ኢየሱስም በይሁዳ ቤተልሔም በንጉሥ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናል እያሉ ከምስራቅ ወደ ኢየሩሳሌም መጡ። መወለዱን የሰሙ ሰብአ ሰገሎች ሲመጡ ኢየሱስ ክርስቶስ እንደሚወለድ የተነገረው ትንቢት እንዲፈጸም በመልአኩ በገብርኤል ድንግል ሆይ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም አማኑኤል ትይዋለሽ፣ ስሙንም ኢየሱስ ትይዋለሽ ብሎ መልአኩ ገብርኤል ሲያበስራት ያ በኢሳይያስ የተነገረው የትንቢት ቃል ሲፈጸም በግልጽ ተቀምጦ ታዩታላችሁ። ይህንን የተናገርኩት ኢየሱስ በእርግጥ እግዚአብሔር አምላክ ዓለሙን ሁሉ ሊቤዥ ወዶ ነበርና ለአንድስ እንኳን ወደ እርሱ የሚማልድ እንደሌለ፣ እርሱን የሚያስታርቅ እንደሌለ ባወቀና በገባው ጊዜ የገዛ ቀኙ መድኃኒትን አመጣችለት ብሎ እግዚአብሔር በቃሉ ነገረንና መድኃኒቱን ልጁን ኢየሱስ ክርስቶስን ከሰማይ ወደዚህ ምድር ለመቤዠታችን ምክንያት ይሆን ዘንድ በድንግሊቱ ማኅፀን ውስጥ አስቀመጠው። እርሱም ኢየሱስ ተብሎ እንደሚጠራ በመልአኩ ተነግሮ ድንግል ልጁን ወይም ኢየሱስን ወለደችው። አሜን የሚል ሰው አሜን ይበል። ኢየሱስ ዛሬ በዚህ ቀን ተወልዷል። በእርግጥ አምላክ የሆነው እርሱ ሰማይና ምድር ሳይፈጠሩ፣ ይሄ ምድር ሳይሰራ፣ የሚታየው ወደዚህ ዓለም ሳይመጣ በፊት የነበረው ልጁ ኢየሱስ ክርስቶስ ሁላችንን ለማዳን አምላክነቱን ትቶ ከዙፋኑ ወርዶ በድንግሊቱ ማኅፀን ውስጥ ሰው ሆኖ ተጸነሰ። በዚህ ቀን ተወለደ። አሜን የሚል ሰው አሜን፣ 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 አሜን። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል የሚለው የትንቢት ቃል ተፈጸመ። ሰብአውም በደስታቸው ወይም ከደስታቸው የተነሳ ወደ ቤተልሔም ንጉሱን የተወለደውን ኢየሱስን ለማየት መጡ። ቤተልሔም በአካል ሄጄ ነበር። እንዴት ደስ እንደሚል አትጠይቁኝ። እውነቴን ነው የምላችሁ። ይሄንን የያዛችሁትን ጥቁር መጽሐፍ practically እውነት መሆኑን ካረጋገጣችሁ ወደ እስራኤል መሄድ አለባችሁ። እግዚአብሔር አምላክ በኢየሱስ ስም ይርዳችሁ። ማን ነው አንድ ሰው ደስ ያለው ሰው? ይርዳችሁ። አሜን። ኢየሱስ ክርስቶስ መልአኩ ገብርኤል ከሰማይ ወርዶ ለድንግሊቱ ከተናገረ በኋላ በድንግሊቱ ማኅፀን ውስጥ ሲጸነስ፣ ኢየሱስ ክርስቶስ በማኅፀኗ ውስጥ ሲጸነስና ሲወለድ ማየትን የመሰለ ነገር ወይም እዛ ቦታ ላይ የተደረገውን ነገር የማየት ወይም የማረጋገጥ እድል ማግኘትን የመሰለ ነገር የለም በመጽሐፍ ውስጥ። ዛሬም በዓለም ላይ የነበረው ወይም ያለው አሁን የሚኖረውም ክርክር የኢየሱስ ክርስቶስን በዛ ቦታ መወለድ፣ እርሱ አምላክ ሆኖ መምጣቱን የሚያበስር ሳይሆን የሚጻረር ነገር የሆነበት ምክንያት ለእውነቱ ካላቸው ግምት ማነስ የተነሳ ነው። እኔ ግን በዛ ቦታ ሄድኩ። የሚገርመው ነገር ከኢየሩሳሌም በቀጥታ ወደ ፓለስታይናውያን ግዛት ወይም ወደ ፍልስጤም ግዛት ነው የምትሄዱት። ቤተልሔም ኢየሱስ የተወለደው ቦታ ምንም በእስራኤል ቢሆን አሁን ያለው በፍልስጤማውያኖች ግዛት ስር ነው። አይገርምም? ብዙ ሰው እስራኤል ከተማ ያለ ይመስለዋል ቤተልሔም። ቤተልሔም ያለው በፍልስጤም ግዛት ነው። እኛ በመኪና ከኢየሩሳሌም ተነስተን ወደ ፍልስጤም ግዛት ነው ያለፍነው። Border ኣቸውን አልፈን ፍልስጤም ገባን እና በፍልስጤም ቤተልሔም ደረስን። ቤተልሔም ደርሰን፣ my God፣ በጣም ብዙ ሰዎች፣ ኢየሱስን የሚወዱ ሰዎች በቦታው የተወለደውን ያንን ሕፃን ለማየት ብዙ ሰዎች በየቀኑ ይጎርፋሉ። እግዚአብሔር እድል ሰጥቶኝ እዛ ሄድኩ። ግርግሙን አየው። ያ ኢየሱስ ክርስቶስ ሕፃን ሆኖ ድንግሊቱ የወለደችበትን የከብት በረት የተለየውን ቦታ ገባው። እዛ ቦታ ስትሆኑ የእግዚአብሔር ሕልውና በኃይል ይሰማችኋል። እንዴት ብዬ እንደምናገር አላቅም። ንጉሥ የተወለደበት ቦታ፣ ኢየሱስ ክርስቶስ የተወለደበትን ቦታ ዛሬ ስሙኝ። እኔ ለእናንተ የምናገረው እውነት በእርግጥ እምነቴን ወይም ደግሞ ኢየሱስ ክርስቶስን ከተቀበልኩ በኋላ የሰማሁትን እውነት ሼር እያረኳችሁ እንደሆነ ብቻ እንዳታስቡ። በቦታው ሄጄ በእርግጥ ልጁ አማኑኤል ኢየሱስ ክርስቶስ ከመወለዱ ከ700 ዓመት በፊት በነቢዩ ኢሳይያስ የተነገረው ያ ትንቢት መፈጸሙን እኔ ሄጄ አረጋግጬ መጥቻለሁ። ንጉሥ ተወልደዋል። አሜን። የምስራች ያለው ሰው የምስራች፣ የምስራች፣ የምስራች። ይሄን የሚቀበል ሰው የምስራች። ኢየሱስ ክርስቶስ ተወልዷል። ይህን ማረጋገጥ የሚፈልግ ሰው አለ? አንዳንዱ ሰው የእምነቱ መሰረት ውስጡ አልገባም፣ የለም፣ በልኪ ነው ወይ ከሆነ ሰው ሰምቷል ወይ የሆነ የሆነ ነገር ሆኗል። Practically, I am a living testimony። እኔ ህያው ምስክር ነኝ። ኢየሱስ የተወለደበትን ግርግም አይቼ፣ ነክቼ፣ ዳስሼ መጥቻለሁ። በእርግጥ በዛ ቦታ ኢየሱስ ተወልደዋል። ያንቺ አዳኝ፣ ያንተ አዳኝ፣ የተቤዠህ የናዝሬቱ ጌታ ኢየሱስ ክርስቶስ በቤተልሔም ተወልዷል። ተወልዷል። የምስራች፣ የምስራች! በዓለም ሁሉ ያላችሁ፣ ኢየሱስ የናዝሬቱ ጌታ አምላክ የሆነው ሰው ተወልዷል። የቤተልሔም ግርግም ውስጥ ግን አሁን የለም። አንድ ሰው አሜን አላለም። መጽሐፍ ቅዱስ ሲናገር ሉቃስ ምዕራፍ 1፣ እኔ ሁል ጊዜ የሚገርመኝ ቃል ነው፣ ብዙዎች ክርክር ያለባቸው፣ እርሱ ታላቅ ይሆናል አለ። ለማን ነው ይህን ቃል የነገረው? ለዮሴፍ ነው። እርሱ ምን ይሆናል? ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል። እርሱም ይባላል ታላቅ ይሆናል። ኢየሱስ ታላቅ ነው። ኢየሱስ ምንድን ነው? ጌታ ነው። ኃያል አምላክ፣ ድንቅ መካር፣ የዘላለም አባት ተብሎ ይጠራል። እስቲ አንድ ሰው ጮሆ ኢየሱስ ጌታ ነው ይበል። ብዙ ሰዎች የኢየሱስ ክርስቶስን ጌትነትና ታላቅነት ለመላእክቶች ይሰጣሉ። የእሱን ጌትነትና ታላቅነት ያካፍላሉ። ይሄ ብቻ አይደለም፣ ለወለደችው ለድንግሊቱ ለብጽዕት ለማርያም ይሰጣሉ። No, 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 no። መጽሐፍ እንዲህ እንድናረግ፣ የእግዚአብሔር ቃል እንዲህ እንድናረግ አይናገርም። ጌታ ኢየሱስ ነው፣ ገብርኤል አይደለም። ጌታ ኢየሱስ ነው፣ ማርያም አይደለችም። ኢየሱስ ነው ጌታ። እጆቻችሁን አንሱና ኢየሱስ ነው ጌታ በሉ። አሜን። አንዳንድ ያልገባቸው ሰዎች ጌትነትን፣ አለቅነትንና ታላቅነትን፣ ስግደትንና አምልኮን ወይም አምላካዊ የሆነውን ባህሪ ለማርያም ወይም ለመላእክቶች ሊሰጡ የሚፈልጉ ሰዎች እንዲሰሙት የሚፈለግ እውነት አለ። ማርያም የተሰጣት አንድ ነገር ነው። ትውልድ ሁሉ ብጽዕት ይሉኛል። ብጽዕና ተሰጥቷታል። ቅድስት ድንግል ማርያም ከዚህ ግን አላለፈችም። በአፏ ማንም ታላቅ እንዳይላት፣ ማንም እመቤት እንዳይላት። እመቤት ታውቃላችሁ፣ የጌታ እኩሌታ ነው። ጌታን ለወንድ እመቤትን ለሴት ይሰጣሉ። እመቤትም እንዳይሏት፣ ገናናም እንዳይሏት፣ ማርያም ብጽዕት ቅድስት ድንግል ማርያም በአፏ ክብር የሚገባውን መስጠት እንዳለብን፣ ክብር ለሚገባው ብቻ ክብር መስጠት እንዳለብን በአፏ መሰከረች። እሱን አነባለሁ የጌትነቱን ኃይል ከመናገሬ በፊት። እዛው መጽሐፍ ቅዱስ ላይ ሉቃስ ምዕራፍ 1 ላይ ማርያምም እንዲህ አለች ይላል። በደንብ ስማ በሉት፣ አጠገባችሁ ያለውን ሰው ምስክር ትሆናለህ። በደንብ ስማ። እኔ አሁን ማርያምን እያከበርኩ ስፍራዋን እየሰጠሁ ነው፣ እያዋረድኩ አይደለም። እውነት እየተናገርኩ ነው። መጽሐፍ ቅዱስ ሉቃስ ምዕራፍ 1 ቁጥር 46 ጀምሮ እንደዚህ አለ። ማርያምም እንዲህ አለች፣ ነፍሴ ጌታዬን ታከብረዋለች። ነፍሴ፣ እስቲ በሉ፣ ጌታዬን ታከብረዋለች። ምኔን አለች? እርሷ ጌታዬን አለች እንጂ እኔ ጌታ ነኝ አላለችም። ይሰማል ወይ? ቅድስት ድንግል ማርያም ብጽዕት ማርያም እንዲህ አለች፣ ነፍሴ ጌታዬን ምን ትለዋለች? ታከብረዋለች። መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። አምላክ አለኝ፣ እርሱ ጌታዬ አምላክ ነው አለች እንጂ እኔ አምላክ ነኝ አላለችም። እስቲ ጩሁና አላለችም በሉ ባካችሁ። ዛሬ ክብር የሚሰጠው ለማን ነው? ለኢየሱስ ነው። የዛሬ ቀን እንደዚህ ነው የሚከበረው። እጆቻችሁን አንሱና ኢየሱስ ብቻ አምላክ ነው በሉ። ኢየሱስ ብቻ ጌታ ነው በሉ። አሜን። አንደኛ ምን አይደለሁም አለች? ጌታ አይደለሁም። ሁለተኛስ አምላክ አይደለሁም። መጀመሪያ ምን አለች? ጌታ ነው አለች እሱ። ሁለተኛስ አምላክ አይደለሁም። ማን ነው አምላክ አለች? እርሱ ነው አምላክ አለች። ከዛስ የባሪያይቱን ውርደት ተመልክተሃልና ባሪያ ነኝ አለች እንጂ እመቤት ነኝ አላለችም። የባሪያይቱን ምን ውርደት ተመልክተሃልና። Oh my God! ማርያም እመቤት ነኝ አላለችም። እመቤት አንላትም። ይሰማል? የሚሰማ ሰው አለ? የሚሰማ ሰው አለ ወይ? እኔ ያነበብኩት የኔን ሐሳብ አይደለም፣ የእግዚአብሔርን መለኮታዊ ቃል ነው። ማርያም እንዲህ አለች፣ ነፍሴ በአምላኳ በመድኃኒቴ ደስ ይላታል፣ የባሪያይቱን ውርደት ተመልክተሃል። ባሪያ ነኝ አለች እንጂ እመቤት ነኝ አላለችም። እስኪ አንድ ሰው ባሪያ ነኝ አለች እንጂ እመቤት ነኝ አላለችም በሉ። እነሆም ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። አዎ እንላታለን። እስኪ እጆቻችሁን አንሱና ማርያም ብፅዕት ነች በሉ። የኢየሱስ እናት ማርያም በሉ፣ ብፅዕት ናት በሉ። ብፅዕት ማርያም ፍጹም ንጹሕ የሆነች። አሜን፣ አሜን፣ አሜን። ስሟን እየተናገረች ነው። ሁኔታዋን እየተናገረች ነው። ይሄንን ማን ያለው? ማርያምም እንዲህ አለች። ሉቃስ ምዕራፍ 1 ቁጥር 46። ኬት ብለህ ነው ጌታ የምትላት? ኬት ብለህ ነው እመቤት የምትላት? ኬት ብለህ ነው አምላክ የምትላት? እሷ አለች፣ እኔ አምላክ አይደለሁም አምላኬ አለች። እኔ ጌታ አይደለሁም ጌታዬ አለች። እኔ እመቤት አይደለሁም ባሪያ ነኝ አለች። ከዛ ቁጥር 49 ብርቱ የሆነ እርሱ በእኔ ታላቅ ስራ አድርጓልና ስሙ ይቀደስ። ብርቱ የሆነው ማ? እርሱ በእኔ ታላቅ ነገር አድርጓልና ስሙ ይቀደስ። እኔ ብርቱ ነኝ አላለችም። Why you pray for her? ለምንድን ነው ወደ እሷ የምትጸልየው? ለምን? ለምን? መጽሐፍ ቅዱስ ሲናገር ብርቱ የሆነው እርሱ፣ እስቲ እርሱ በሉ። ማን ነው ብርቱ? ሃሌሉያ። ብርቱ የሆነው እርሱ በእኔ ታላቅን ነገር አድርጓልና። ታላቅ ነገር አደርጋለሁ አላለችም። ብርቱ ነኝም አላለችም። ያላለችውን ለምን እንላለን? ይሰማል ወይ? ዛሬ እግዚአብሔር አምላክ ይሄንን ተናገር ብሎኝ ነው የመጣሁት። ኢየሱስ ክርስቶስ ብቻ ብርቱ ነው። ኢየሱስ ክርስቶስ ብቻ ጌታ ነው። ኢየሱስ ክርስቶስ ብቻ አምላክ ነው። ከእርሱ በቀር ሌላ ጌታ የለም። ከእርሱ በቀር ሌላ አምላክ የለም። ከእርሱ በቀር ሌላ ብርቱ የለም። አረ አንድ ሰው አሜን ይበል። የሚያምን ሰው ጮሆ አሜን። ከዛስ ምሕረቱ ለሚፈሩት እስከ ትውልድና ትውልድ ይኖራል። ወይም በክንዱ ኃይል አድርጓል፣ ትዕቢተኞችን በልባቸው ሐሳብ በትኗል። በክንዱ ምን አድርጓል? ኃይል አድርጓል። እስቲ አንድ ነገር እንነጋገር። እጆቻችሁን አንሱ። እንደዚህ በሉ ከኔ በኋላ፣ ብፅዕት ማርያም በሉ፣ ጌታ ነኝ አላለችም። ነፍሴ ጌታዬን ታከብራለች ግን አለች። ብፅዕት ማርያም በሉ፣ እመቤት ነኝ አላለችም። የባሪያይቱን ውርደት አይተሃልና አለች። ብፅዕት ማርያም በሉ፣ መንፈሴ በአምላኳ ደስ ይላታል አለች። አምላክ ነኝ አላለችም። አሜን፣ አሜን፣ አሜን። ስለዚህ በዚህ viewers all over the world፣ በዓለም ሁሉ ያላችሁ የኢየሱስን ክብር ለሌላ አትስጡ። መልእክት ነው። የኢየሱስ ክርስቶስ የጌታችንን ክብር በዚህ ቀን እናገራለሁ፣ ለሌላ አትስጡ። ጌታ እርሱ ብቻ ነው። ኃያል እርሱ ብቻ ነው። አምላክ እርሱ ብቻ ነው። ጌታ ወዳጅ እርሱ ብቻ ነው። ብርቱና ኃያል እርሱ ብቻ ነው።
ኢየሱስ ብቻ ጌታ ነው። አሜን አሜን። ጌትነት ለመልአክ ይሰጣል። ተናገሩ። ለማርያም ይሰጣል። አምላክነት ለመላእክቶች ይሰጣል። ለማርያም ይሰጣል። ብርታት ለማርያም ይሰጣል። ጸሎት ወደ ማርያም ይጸለያል። ያላለችውን እሷ ምስክር ጽፋ ሄዳለች። We pray to God። የእግዚአብሔር ቃል ሲናገር አሁን አለ፣ ሁላችሁ ከዚህ በፊት አላረጋችሁ፣ አሁን ግን እንድታምኑ አብ በስሜ የምትለምኑትን ሁሉ ያደርግላችኋል። We pray to God in the name of Jesus Christ። ወደ እግዚአብሔር በኢየሱስ ክርስቶስ ስም እንጸልያለን እንጂ ለአምላክ ለመላእክቶች ለማርያም አይጸለይም። የወንጌል እውነት ነው። አሜን። ብጽዕት ማርያም የኢየሱስ እናት በድንግልና የወለደችውን እናከብራለን። እርሷ ብጽዕት ናት፣ ትውልድ ሁሉ ይሏታል ተብሎ ተጽፏል። የምትለውን ወይም መጽሐፍ የነገረን ብቻ እንላለን። ከዚህ ግን አናልፍም። አንድ ሰው ቆሞ አላልፍም ይበል። ከየት? አሁን ከሰማችሁት እውነት ከዚህ ካለፍክ ትስታለህ። አጠገባችሁ ያለው ሰው ከዚህ ካለፍክ ትስታለህ በሉት። አትሳት በሉት። አትሳቺ። አልስትም የሚል ሰው ያጨብጭብ። ሃሌሉያ። ቁጭ በሉ። So ኢየሱስ ክርስቶስ በመወለዱ ምን ሆነ? ወገኔ፣ ዳቦ እየበላ፣ የሆነ የሚጠጣ ነገር እየጠጣ፣ የሆነ በመብላትና በመጠጣት ብቻ የዛሬን ቀን ወይም ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስን ልደት እንድታከብር ብቻ የእግዚአብሔር ፍቃድ አይደለም። ኢየሱስ ክርስቶስ የናዝሬቱ ሲወለድ የመጀመሪያው በምድር ላይ ካላንደር ነው የተቀየረው። ሁላችሁም እንደምታውቁት ዓመተ ዓለም ነበር የሚባለው። ኢየሱስ ከተወለደ ጊዜ ጀምሮ፣ እርሱ ራሱን ከሰጠበት ጊዜ ጀምሮ፣ ኢየሱስ ክርስቶስ ስሙ የተባረከ ይሁን፣ የምህረት ዓመት ተብሎ፣ ዓመተ ምህረት ተብሎ መቆጠር ጀመረ። ወገኖቼ ስሙኝ በደንብ። ኢየሱስ ክርስቶስ በመወለዱ የምህረት ዓመት ታወጀ። ዓመታቶቹ አሁንም እየቆጠርናቸው ነው። በእኛ በኢትዮጵያውያን 2014 ዓመተ ምህረት እንላለን። በውጭው ወይም ደግሞ በፈረንጆቹ 2022 ዓመተ ምህረት እንላለን። ዓመተ ምህረት ሲቆጠር ወደፊት ነው። እግዚአብሔር ለምድር ሁሉ መቤዠት፣ ለምድር ሁሉ መቤዠት ምክንያት የሆነውን ኢየሱስን ካመጣ ጊዜ ጀምሮ አንድ ብሎ ተቆጥሮ ዛሬ 2022፣ 2022 ወይም 2014 ላይ ነው ያለነው። 2014 ወይም 2022 ምን ተብሎ እየተቆጠረ? ዓመተ ምህረት። ይሄ ካላንደር የተቀየረው መቼ ነው ካላችሁ፣ ኢየሱስ ክርስቶስ የናዝሬቱ ሲወለድ ነው። በመወለዱ የምህረት ዓመት ጀመረ። አንድ እጃችሁን አንሱን። በመወለዱ ምን ሆነ? አቤት፣ ምን ጀመረ? የምህረት ዓመት ምን አለ? አንድ ሰው ጮሆ የምህረት ዓመት ጀመረ ይበል። በመወለዱ የምህረት ዓመት ጀመረ። ሁለተኛ፣ መጽሐፍ ቅዱስ በማቴዎስ ምዕራፍ 1 ቁጥር 21 ላይ ለኃጢአታችን ሁሉ መዳን ይሆን ዘንድ ኢየሱስ ክርስቶስ እንደተወለደ ይናገራል። እግዚአብሔር ቃል ሲናገር ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙ ኢየሱስ ትይዋለሽ። ምን ያደርጋቸዋል? እርሱ ሕዝቡን ከምናቸው? ከኃጢአታቸው ያድናቸዋል። Sin is a spiritual disease። ኃጢአት መንፈሳዊ በሽታ ነው። ኃጢአት sickness ነው። ብዙ ሰው በሽታ እንደሆነ አያውቅም። የነፍስ ህመም እንደሆነ አያውቅም። ኃጢአት ለነፍስ ትልቅ ህመም ነው። ነፍስ ስትታመም ወደ ስጋ ታጋባለች። ስለዚህ በነፍስ ህመም የጀመረው ነፍስ ላይ አያቆምም፣ ወደ ስጋ ይመጣል። ለዚህ ነው ኢየሱስ ክርስቶስ አንተ ሰው ኃጢአትህ ተሰረየችልህ አለው ይላል። ከዛስ ኃጢአቱን ከሰረየለት በኋላ ልጁን ያንን ሽባ ሰው ተነስና አልጋህን ተሸክመህ ሂድ አለው። ሽባነቱም ለቀቀው፣ አልጋውንም ተሸክሞ ሄደ።
በሌላ ጊዜ ሲያገኘው ኢየሱስ እንዲህ አለ፣ ከዚህ የሚብስ እንዳይደርስብህ ከእንግዲህ ወዲህ ምን አታርግ? ኃጢአት አታድርግ። Sin destroys the person። ኃጢአት ሰው ያጠፋል። ሲጀምረው በሽታው ግን የሚጀምረው በነፍስ ላይ ነው የሚጀምረው። በነፍስ ያለው ህመም ወደ ስጋ ያልፋል። ሰዎች cripple ይሆናሉ። የማይድን ነቀርሳና መርገም ላያቸው ላይ ይጣበቃል። ሆስፒታሎች ይዘዋወራሉ። Refer ከዚህኛው ወደዛኛው ይሄዳሉ። አይድንም አንዳንዱ በሽታ። This time it is a curse። በዚህ ጊዜ መርገም መሆኑን ታውቃላችሁ። It is a cause of sin ወይም የኃጢአት ውጤት እንደሆነ ታውቃላችሁ። Sin ሰዎችን ያጠፋል። ለዚህ የሚፈለግ መድኃኒት ምድር ላይ ብትዞር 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 ማግኘት አትችልም። ለዚህ የሚሆነው መድኃኒት እግዚአብሔር አምላክ ለዮሴፍ በህልሙ፣ ኢየሱስ ክርስቶስ ስሙ የተባረከ ይሁን። በህልሙ ለዮሴፍ መልአኩ እንዲህ አለው፣ ወንድ ልጅ ትወልዳለች፣ እርሱ ህዝቡን ከኃጢአታቸው redeem፣ my God, my God, the redemption of sin፣ የኃጢአትን ደህንነት ያገኘ ነው በእርሱ ነው። የተወለደው ዝም ብሎ የሚጮህ ሕፃን ድምፅ ለማሰማት አይደለም ወገኔ። የተወለደው ያንቺን የኃጢአት በሽታ በላብራቶሪ የማይመለሰውን፣ ላብራቶሪ የማይፈታውን ያንን በሽታ ለመንቀል ነው። ብድግ በልና ኢየሱስ አመሰግናለሁ በል፣ ጮህና በል። አሜን አልከኝ ወይ? አሜን የሚል ሰው አለ ወይ? ኢየሱስ ለምን ተወለደ? አንደኛ ለምህረት ተወለደ። ሁለተኛ የኃጢአትንና ኃጢአትን በሽታ ህዝቡን ኃጢአታቸውን ሊያስወግድላቸው ተወለደ። ዝም ብለህ ዳቦና የሚጠጣ ምናምን እያረክ የምትጨፍርበት አይደለም። ኃጢአትህ እንዲሰረይ፣ በኃጢአት የገባብህ ነገር ሁሉ ከላይ ላይ እንዲነሳና ለመዳን ኢየሱስ ተወልዶልሃል። በዚህ መንፈስ እልልታና ጭብጨባ ለጌታ አምጡ። በዚህ መንፈስ አንዳንዱ ሰው ዓመቱን እየጠበቀ የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት የሚያከብረው ዝም ብሎ ነው። ኦ ዛሬ ፋሲካ ነው፣ ዛሬ ገና ነው፣ ዛሬ እንትን ነው። ዝም በል። አንዳንድ ጊዜ መስመር እንዳትስት። አየህ፣ እኔም አሁን celebrate አሁን ደስ የሚለኝ ለዚህ ነው። ሰው የማይሰጠኝን ደህንነት፣ ሰው የማይሰጥሽን ደህንነት፣ የኃጢአት sickness፣ ይሄ የኃጢአት በሽታ በላብራቶሪ የማይገኘውን ዶክተር ስራት ኢየሱስ ክርስቶስ ስለ ሁላችን ኃጢአት መቤዠት ምክንያት ይሆን ዘንድ ተወለደ። እልልታ ያለው ሰው ለጌታ እልልታ ያምጣ። ጭብጨባ ያለው ሰው ለጌታ ጭብጨባ ያምጣ። ክብር ያለው ሰው ለጌታ ክብር ያምጣ። ኢየሱስ ክርስቶስ ስለ ኃጢአታችን ደህንነት ይሆን ዘንድ ተወለደ። ሶስተኛ፣ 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 የዲያብሎስ ስራ እንዲፈርስ ተወለደ። ቁጭ በሉ። My God። አንደኛ ዮሐንስ ምዕራፍ 3 ቁጥር 9 ላይ እንደዚህ ይላል። ስለዚህ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ምን አለ? ተገለጠ። ስማኝ፣ አንድ ነገር ልንገርህ። ከዚህ ዘመን በፊት ወይም ኢየሱስ ክርስቶስ ከመወለዱ በፊት የመጽሐፍን ቃል ብታስተውል ወይም ብትመረምር አጋንንት ከሰዎች ሲወጣ አይተን ሰምተን አናውቅም። እርኩስ መንፈስ አንድ ቦታ ብቻ ተጽፏል። እርሱም ዳዊት በበገና መደርደር በጀመረ ጊዜ እርኩስ መንፈስ ከሳኦል ምን ይለው ነበር? ይርቀው ነበር። ዳዊት ደግሞ በገናውን ሲያቆም እርኩሱ መንፈስ መልሶ ምን ይልበታል? ይገባል። አንድ ቦታ ብቻ። ከዛ በፊት ግን በብሉይ ኪዳን አንድም ቦታ ብትፈልግ አጋንንት ከሰው ውስጥ ወጣ የሚል አታገኝም። ለመጀመሪያ ጊዜ፣ my God፣ ተነስ ቁምና ጨብጭብ እባክህ ለጌታ ለኢየሱስ ክርስቶስ። ለመጀመሪያ ጊዜ እርኩስ መንፈስ፣ አጋንንት፣ ሰይጣን፣ ዲያብሎስ ከሰው ውስጥ ሲወጣ ያየነው የናዝሬቱ ኢየሱስ ክርስቶስ መጥቶ በምድር ላይ ከተሰቀለ ቀንና ሰዓት ጀምሮ ነው። ትዝ ይላችኋል። እነዛ ሂፖክራቶች፣ እነዛ ሰዱቃውያንና ፈሪሳውያኖች ይሄ እንዴት ሊሆን ይችላል? በብኤልዜቡል መንፈስ አጋንንትን ያስወጣል አሉ። ግራ ገብቷቸው፣ ምክንያቱም ያንን እብድ ሌጊዮን የሚባል መንፈስ የነበረበትን ውጣ ከእርሱ ብሎ ካስወጣ በኋላ ያ እብደት ለቀቀው ይላል። ለመጀመሪያ ጊዜ አጋንንት ሲጮህ ሰዱቃውያን አዩ። ይሄ ሊሆን አይችልም አሉ።
ይሄ እንዴት ሰው እንዴት ከአጋንንት ከሰው ውስጥ ያወጣ? ለመጀመሪያ ጊዜ የጀመረው የናዝሬቱ ኢየሱስ ነው። እኔ እየቀጠልኩት ነው። አንተ እየቀጠልከው ነው። አንተ እየቀጠልከው፣ እጆችን አንሳ። የዲያብሎስን ስራ ለማፍረስ የናዝሬቱ ኢየሱስ ተወልዷል። ብድግ በልና ኢየሱስ ጌታ ነው በል እባክህ ጮን። አሜን። There is a consequence። ሁል ጊዜ አንድ ነገር ሲሆን የሆነ የተወለደ የህፃን ልጅ ድምፅ አይደለም የምንፈልገው። አሁን ይሰማሃል፣ ህፃን ተወልዶልናል ሲል ዛሬም ህፃን የሆነውን ኢየሱስ በመንፈሱ እየፈለግክ ከሆነ what a foolish man፣ እንዴት ያለ በጣም አሳዛኝ ሞኝ ሰው ትሆናለህ። ኢየሱስ በመወለዱ የመጡ consequence ኦች አሉ። ሰው የማያድነውን የኃጢአት በሽታ ለማዳን ተወለደ። የዲያብሎስን ስራ ለማፍረስ ተወለደ። አሜን፣ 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 አሜን። ዛሬም look፣ እቺ እህቴ መጣች። ማነው ስምሽ አንቺ? ዝናሽ። Thank you ዝናሽ። ዝናሽ ከየት ነበር መጣው ያልሽኝ? ከየት ነበር የመጣው ያልሽኝ?
ከአዲስ አበባ።
ከአዲስ አበባ ዓለም ባንክ።
አዎ።
Look፣ እኔ እስካሁን በቴሌቪዥን ያያችሁትን ተውት። እስካሁን አንድ ምሳሌ ልንገራችሁ። ዝናሽ ከአዲስ አበባ ከዓለም ባንክ ነው የመጣችው። ውስጧ 1000 አጋንንት አለ። አጋንንቶቹ ገና እዚህ መግባት ሲጀምሩ፣ የጌታ ስም መጠራት ሲጀምር መርበድበድ ጀመሩ። ምክንያቱም it is a covenant፣ የተጻፈ ኪዳን ነው። የአጋንንትን የጨለማን ስራ ያፈርስ ዘንድ የእግዚአብሔር ልጅ ኢየሱስ ተገለጠ ተብሏል። አየ፣ it's not religion፣ ይሄ ሃይማኖት አይደለም። It is a truth፣ እውነት ነው። ይሄ ሃይማኖት አይደለም፣ እውነት ነው።
ሆይ ስም ይባረክ።
ስሙን ሲሰማ መንቀጥቀጥ ጀመረ። አይታችኋል፣ አሁኑኑ ሰምታችኋል። አሁን እዚህ የትላንትናውን ተዉት። አጋንንቱ ጮኸ፣ ተፈራገጠ፣ ያረገውን ተናዘዘ። በኢየሱስ ስም ውጣ ተባለ። ውልቅ ብሎ ሄደ። Why? ለምን? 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 ምክንያቱ አንድ ነው። ኢየሱስ ክርስቶስ በአንደኛ ዮሐንስ 2 ላይ የተጻፈው ቃል ይፈጸም ዘንድ፣ የዲያብሎስን ስራ ያፈርስ ዘንድ እርሱ ኢየሱስ ምን አለ? ተገለጠ። አሜን። አየ፣ የዳቦና የእንጀራ በዓል አይደለም የኢየሱስ ክርስቶስ መወለድ። ይሄ ሁሉ ተአምራት የሚደረግበት ትልቅ celebrity ነው። አንድ ሰው አሜን ይበል። በዚህ ቀን ደስ ያለው ሰው እየዘለለ እልልታ ለጌታ ያመጣል። ባካችሁ። Yes፣ ሬባጋቫዲያም እላችሁ የሌለ ነገር በላያችሁ ላይ ለመፍጠር ለማሞቅ አይደለም። I don't care ስለ እናንተ ካልገባችሁ፣ እኔ ግን ገብቶኛል። ኢየሱስ በመወለዱ የሆነልኝ ብዙ ነው፣ ብዙ ነው እንዴ! አንድ ሰው ጮሆ ብዙ ነው በሉ። አሁን እህታችን ዝናሽን ያስጮኋት ነገር አንድ የመጨረሻ ዶክተር ታውቃላችሁ፣ በሕክምና የተመረቀ፣ በ medicine የተመረቀ እና ደግሞ specialize ሲያደርግ ሰው የአይን ብቻ ዶክተር ይሆናል። የ specialize specialize ሲያደርግ በዓለም ላይ ሰው በምናምን እየሄደ የሚታከምበት ቦታ እነሱ ጋር አሁን ወስዳችሁ ዝናሽን ብትሉ ምንድን ነው የሚያስጮኋት? ምን የፈለገ የምድር ጠቢባን investigate አድርጎ የእሷን ነገር ማምጣት አይችልም። አክመንሻል ብለው ዞር ሲሉ፣ በቃ ዝናሽ ነፃ ነች ብለው ዞር ሲሉ ዝናሽ ደግማ ነው የምትጮኸው። ምክንያቱም ለሱ መድኃኒት የሚሆን ሰማያዊ solution በናዝሬቱ ጌታ በኢየሱስ ክርስቶስ መጥቷል። We don't have a choice፣ ሌላ ምርጫ የለንም። ስሙን እንጠራለን። የዲያብሎስ ስራ ምን ይላል? ይፈርሳል። እጆቻችሁን አንሱ፣ አንሱ። የዲያብሎስ ስራ በሉ። በእኔ ህይወት ያለ፣ በዘሬ ላይ ያለ፣ በትዳሬ ላይ ያለ፣ በልጆቼ ላይ ያለ፣ በመንገዴ ላይ ያለ፣ በሩጫዬ ላይ ያለ ማንኛውም የአጋንንት ስራ በጌታ በኢየሱስ ስም አሁን የፈረሰ ይሆን። ፍረስ በሉ ጩኹና። ፈረሰ። እልልታ ለጌታ ስጡ። ኢየሱስ ይባረክ። ኢየሱስ ይባረክ። ኢየሱስ ይባረክ። That's why ይህንን ሃይማኖት ማድረግ አንችልም። ቁጭ በሉ። ክብር ለጌታ ለኢየሱስ ይሁን። ኢየሱስ ክርስቶስ በመወለዱ ምክንያት ይሄ ሁሉ ሆኗል። እኔ ጥቂቱን ነው የምነግራችሁ፣ ብዙ ነው የሆነው። ምናልባት ለዛሬው መልእክት እንዲሆነኝ ትንሽ ነገር ነው የምነግራችሁ። በኢየሱስ መወለድ ያልሆነ ነገር ምን አለ? ምን አለ? ታውቃላችሁ፣ demonic world፣ አጋንንቱ ዓለም ላይ ይሄ ስም ሲጠራ stick እንደሚያደርጉ፣ ተጣብቀው እንደሚቀሩ፣ ታስረው እንደሚቀሩ፣ አይኖቻችሁ ተገልጦ ብታዩ bind ነው የሚያደርጉት። ምንም መንቀሳቀስ አይችሉም።
የሚደንቀኝ ነገር ነው። መንቀሳቀስ አይችሉም። አየህ፣ ይሄ ስም ላይ ከተጠራ አንድ ጠንቋይ ስምህን ሲወስድ ይህንን ስም መልሱት ይላል። እዚህ ስም ላይ መስራት አልችልም ይላል። ምክንያቱ ምን መሰለ? አንተ ከሌሎች ወይም አንቺ የተለየ ስለሆንሽ አይደለም። ስሙ የተጠራብሽ፣ በዚህ ስም የተቀባሽ በመሆንሽ ምክንያት አጋንንቱ ዓለም ላይ አይሰራም። አይሰራም። እስኪ አንድ ሰው እጆቹን አንስቶ በእኔ ላይ በሉ፣ አይሰራም። ጮክ በሉና በእኔ ላይ በሉ፣ አይሰራም። አሁን ስሙኝ፣ እህታችን ነፃ ስትወጣ የወደቀችውን አወዳደቅ መንፈስ ዓለም ላይ ብታዩት በጣም የሚገርም ነው፣ የሚገርም ነው። ትዝ ይላችኋል። ከዚህ በፊት ነግሬያችኋለሁ፣ ደግሜ ነግራችኋለሁ። አንድ በጥንቆላው ዓለም ውስጥ ለአጋንንቱ ዓለም የተሸጠ የተለየ ሰው ነበረ። ይሄ ሰው በአውራ ጣቱ ላይ ቀለበት ያደርጋል። አንድ ሰው እንዲሞት ስፈልግ በቀለበቱ፣ እጄ ላይ ባረኩት ቀለበት በጥፊ ከመታሁት ታክሲ ውስጥም ይሁን ምን ይሁን ወዲያው ሰውየው ይሞታል። ምክንያቱም ትልቅ አስማታዊ ኃይል በአውራ ጣቴ ላይ ከአጋንንቱ ዓለም ተሰጥቶኛል። ይሄ ብቻ አይደለም። የጠረፏ ንግስት ተብላ የምትጠራ በመንፈሱ ዓለም ትልቅ ኦፕሬሽን ለአፍሪካ የተሰጣት በምድር ውስጥ ባለ ትልቅ ውቅያኖስ መሃል ላይ የምትኖር አንድ አጋንንት እጆቼን መገጣጠሚያዎቼን ሁሉ ነቅላ ከባህር ውስጥ የወጣ የተደገመበት ጠጠር አድርጋለች። ይሄ ጠጠር ለእኔ የሚረዳው በምድር ላይ የፈለግኩበት መሄድ ስፈልግ ሰው ለመውጋት፣ ሰው ለማስጨነቅ ወይ ሰው ለመስበር በመንፈሱ ዓለም በርሬ መሄድ እችላለሁ። ኃይል ተሰጥቶኛል። አንዳንድ ሰው ቤት ሰዎችን ለመግደል በድመት ተመስዬ እገባለሁ፣ በአይጥ ተመስዬ እገባለሁ አለ። ይሄ ሰው ሲናገር አጋንንቱ ዓለም ላይ ጭልጥ ብሎ የገባ ሰው ነው። ክርስቲያኖችን ለመዋጋትና በክርስቲያኖች ላይ አደጋ ለማምጣት የተሰጠኝ አቅም አለ። ይሄ በጣቴ ውስጥ ወይም በመገጣጠሚያ ውስጥ የገባው እነኚህ ጠጠሮች የትኛውንም መኪና ከመስመር ስቶ የሆነ የምፈልገውን ያናደደኝን ክርስቲያን ለመግደል የምችልበት አቅም አለ። ብዙ ጊዜ ሞክሬያለሁ፣ ግን አንዳንድ ጠንካራ ክርስቲያኖች አልሞቱ ይሉኛል። እነሱን እገላለሁ ብዬ ብዙ ሰው ጨርሳለሁ አለ። መኪናው እንዲስት ካዘዝኩ ይታዘዛል። መኪናው ስቶ ብዙ ሰዎችን ያጠፋል። ትልቅ ኃይል የነበረው ሰው ነው። እና የመጨረሻ ስብሰባ ከሉሲፈር ጋር ለማድረግ ህንድ በሚገኘው የጥንቆላው ዓለም በጣም በተስፋፋበት አገር ላይ ተጠርቼ ሄድኳል። ስሄድ ከአጋንንቱ ዓለም የተሰጠኝ ቀበቶ አለ። ያንን ቀበቶ ሳረግ ራሴን ህንድ አገር አገኘሁታል። አደገኛ አደገኛ የጨለማ መንፈስ የሚሰራበት ሰው ነው። እና በዛ በህንድ አገር አንዳንዶቻችን እንደ አይጥ፣ አንዳንዶቻችን እንደ ሌሊት ወፍ፣ አንዳንዶቻችን በምድር ላይ እንደማይታዩ አውሬዎች ሆነን ስብሰባውን እየተካፈልን ነበር። ስብሰባውን የሚያካፍለን ዋናችን ሉሲፈር ነበረ። እሱንም የምናየው ከጭንቅላቱ በላይ skull ወይም አጥንት ሆኖ ነው። ሰውነት የለውም፣ አካል አይታይም፣ ግን ጭንቅላት ብቻ እናያለን። እሱ እየሰበሰበን እና ሪፖርት ሁላችንም እየተናገርን በክርስቲያኖች ላይ የምናመጣቸው አደጋዎች ሁሉም ሪፖርት እየተናገረ አንዱ ከመካከላችን ምንም አቅም እንዳጣና ብዙ ጊዜ ኦፕሬሽኑን አዘጋጅቶ fail እያደረገበት እንደሆነ፣ እየወደቀበት እንደሆነ ሪፖርት ያቀርባል። ምክንያቱን ሲጠየቅ አንድ የሚጠሩት ስም አለ። ያንን ስም ሲጠሩ ሁልጊዜ ይበላሽብናል አለ። ያ ስም ማን ነው ብሎ አለቃው ሉሲፈር በትዕቢት ጠየቀናል። ያም ሰው ኢየሱስ ይባላል ሲል ስናገር ያ የሚሰበስበን ሉሲፈር ከተቀመጠበት እንደ መብረቅ ወደ መሬት ሲወድቅ አየዋል። ያን ጊዜ ይህንን ስም ሰምቼው አላውቅም አለ። ከዛን ጊዜ ጀምሮ እኔ እናቴም አባቴም ከሞቱ በኋላ በዘሬ የሚሰራ ጥንቆላ ነበረ፣ ወደዛ ሰጥተውኛል። አላቅም፣ ሰው የለኝም አለ። የኔን አለቃ ከላይ አንስቶ የሚፈጠፍጥ ስም ምን አይነት ነው ብዬ መከታተል ጀመርኳል። በዚህ ምክንያት ነው እርሱ ከሆነ ጊዜ በኋላ ንከም ንከም የሚባል የልጅነት ስሙን የሚጠራ የኢየሱስን ድምፅ ሰምቶ ሕይወቱን ለጌታ የሰጠው። ይሄ ስም ታላቅ ነው። አንድ ሰው ጮሆ አሜን ይበል።
ይህ ስም የነገስታት ንጉሥ፣ የጌቶች ጌታ፣ የአለቆች ሁሉ አለቃ፣ የኃያላን ሁሉ ኃያል ኢየሱስ ክርስቶስ ይባላል። አንድ ሰው ብድግ ብሎ ኢየሱስ ይበል ባካችሁ። Thank you, Jesus። አሜን። የገባኝ ሃይማኖት አይደለም፣ የገባኝ እውነት ነው። አንድ ሰው ጮሆ አሜን ይበል። ኢየሱስ ክርስቶስ የሰይጣን የዲያብሎስን ስራ ሁሉ ያፈርስ ዘንድ የተቀባ ስም ነው። ሌላ መዳኛ የለም፣ እንድንበት ዘንድ ከሰማይ የተሰጠ ሌላ የለምና ተብሎ ተጽፏል። አንድ ሰው ኢየሱስ መድኃኒትሽ ነው በላት። አጠገብህ ንገሪው፣ መድኃኒትሽ፣ መድኃኒትህ፣ መድኃኒትህ። አሜን ይባላል ወይ? ይህን ስም በቀንም በሌሊትም ትጠራዋለህ፣ ለዘላለም ድነህ ድነሽ ትቀሪያለሽ። እልልታ ያለው ሰው ለጌታ እልልታ ያመጣል። My God, my God, my God, I feel the presence of God። የእግዚአብሔር ሕልውና ይሰማኛል። በ Anointing TV channel በመላው ዓለም ሆናችሁ ይሄንን የልደት በዓል እያከበራችሁ ያላችሁ ሰዎች በምንም ሁኔታ ውስጥ ሆኑ ይሄንን ገናና ስም ትጠራላችሁ። ከሉሲፈር ጀምሮ፣ ከዋናው ጀምሮ የተጣሉት፣ አየር ላይ የሚሰሩት፣ የሚምዘገዘጉ፣ በምድር የሚሳቡ፣ በአይን የማይታዩ እርኩሳን መናፍስቶች፣ የጥንቆላ ኃይላት፣ የድግምት ኃይል ሁሉ በናዝሬቱ ጌታ በኢየሱስ ስም ይፈርሳሉ። ለአንድ ሰው እጆቹን አንስቶ እናገራለሁ። አንድ ሰው እጆቹን ያንሳ። በናዝሬቱ ጌታ በኢየሱስ ስም ይህን ስም እጠራለሁ። በሕይወታችሁ ያለ ሰይጣን ስማችሁን ወስዶ ያስደገመው፣ ኮከባችሁን ቆጥሮ ያስደገመው፣ ከእናንተ ባገኘው ጨርቅ ያሰራችሁ፣ መካን ያደረጋችሁ፣ በሮቻችሁን የዘጋ፣ ያስለቀሳችሁ የአጋንንት የጥንቆላ ኃይል በናዝሬቱ ጌታ በኢየሱስ ስም አሁን ይፈርሳል። አንድ ሰው እጆቹን አንስቶ ሰባት ጊዜ ፍረስ ይበል ባካችሁ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። እየፈረሰ ያለው፣ እየፈረሰ ያለው። አጠገባችሁ ያለውን ሰው የኢየሱስን ስም ተጠቀም በሉት። ይሄ ስም በሉት፣ የሆነ ሰው መድረክ ላይ ሲጠራው የሰማኸው ስም አይደለም። የእግዚአብሔር ቃል፣ የእግዚአብሔር ልጅ የዲያብሎስን ስራ ያፈርስ ዘንድ ተገልጧል ብሎ የተናገረለት የተቀባ ስም ነው። ኢየሱስ። አንድ ሰው ጮሆ ኢየሱስ ይበል። አየህ፣ ይሄ ስም ዕቃ ሲወድቅ የምታነሳው አይደለም። አንዳንዱ ሰው በስሙ ያፍራል። እኔ እንዴ what a fake! እንዴት አይነት ጨለማ ነው! ፌከኛ ነው ዲያብሎስ። አንዳንድ ሰው ኢየሱስ ብሎ ከጠራ በማያምኑ መካከል ወይ ታክሲ ውስጥ እየሄደ፣ ወይ ባስ ውስጥ እየሄደ፣ ወይ plane ውስጥ እየሄደ፣ ወይ የሆነ መስሪያ ቤት ውስጥ ከጠራ ጴንጤ ነህ እንዴ እንዳይባል he's ashamed to this name። በዚህ ስም ያፍራል። ይሄ ስም ግን universe ኡን የሚያነቃንቅ ስም ነው። አልገባም። አንድ ሰው ጮሁና ኢየሱስ በል እባክህ። Yes, we have never ashamed። በዚህ ስም አላፍርም የሚል ሰው እጆቹን ያንሳ። ይበሉሻ ታዲያ። አዎ ጴንጤ ነኝ፣ ጵንጥጥ ያልኩ ጴንጤ ነኝ። አንድ ሰው አሜን ይበል። አንዳንድ ሰው church ውስጥ ብቻ ነው ፈታ ብሎ የሚጠራው፣ ውጪ ለመጥራት ይሸማቀቃል። ወንድሜ እጅን አንሳና በዚህ ስም አላፍርም በል። በዚህ ስም አላፍርም በይ ባክሽን። ይህንን ስም በይ እስቲ በምሄድበት ሁሉ እጠራዋለሁ። ታላቅ ስም ነው። የተቀባ ስም ነው። ታምረኛ ስም ነው። አሜን። ኢየሱስ። ሰይጣን ወገቡ የሚወጋበትን የሚፈርስበትን አንተ በዚህ በታናሽ አስተሳሰብ የምታፈርሰው የምታንበረክክበትን ስም ያውቃል። እንዳትጠራው ይቀባሃል፣ ashamed ያደርግሃል፣ ያሸማቅቅሃል። ዝም በል። እነ እንትና በእንትና ሃይማኖት ውስጥ የራሳቸውን እንትና ብለው ሲጠሩ አላፈሩም። አንተ ይህንን የተቀባ ስም መጥራት ካፈርክ ምንኛ ምስኪን ሰው ነህ። አንድ ሰው ጮሆ እልልታ ለጌታ ለኢየሱስ እየሰጠ ኢየሱስን ያከብረዋል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የሚያምን ሰው አሜን ይበል።
አሜን፣ አሜን፣ አሜን። ይህ ስም የማይሞት ስም ነው። የትኛውም ዓለም ላይ የማያረጅ ስም ነው። ምክንያቱም ፊልጵስዩስ ምዕራፍ 2 ላይ በላይ በሰማይ፣ my God, my፣ በዚህ ምክንያት ነው የሚለው፣ ያለ ልክ ምን አለው? ከፍ ከፍ አደረገው። ከስም ሁሉ በላይ ያለውን ስም ሰጠው። በላይ በሰማይ፣ በታች በምድር፣ ከምድርም በታች ያሉ ሁሉ በኢየሱስ ስም ይንበረከኩ ዘንድ፣ ምላስም ለእግዚአብሔር አብ ክብር ኢየሱስ ጌታ እንደሆነ ይመሰክር ዘንድ ነው ተብሎ ተጽፏል። ይህ ስም በሰማይ ምን ያለ ነው? የተቀባ ነው። በምድርስ? ተናገሩ። ከምድር በታችስ? ያለን ሶስት ዓለም ነው። በሶስቱም ዓለማት የተቀባ ሌላ የለም፣ ኢየሱስ ነው። ይህን ስም ለመጥራት የሚያፍር ሰው ምስኪን ሰው ነው። አንድ ሰው ጮሆ ሰባት ጊዜ ኢየሱስ ይላል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። አምስተኛና የመጨረሻው፣ አራተኛና የመጨረሻው ሮሜ ምዕራፍ 1፣ ቁጭ በሉ፣ ከ3 እስከ 4 ላይ እንደዚህ ይላል። ኢየሱስ ክርስቶስ የተወለደው የምስራች ስለሆነ ነው። አሜን። Good news። እስቲ አንድ ሰው good news ይበል። የምስራች በሉ እስቲ። የምስራች በሉ። ምስራች። የምስራች ማለት ወንጌል ማለት ነው። ወንጌል ማለት መጽሐፍ ይሄ ወረቀቱ ማለት አይደለም። ወንጌል ማለት የምስራች ማለት ነው። አሜን። እስቲ አንድ ሰው የምስራች ይበል። መጽሐፍ ቅዱስ ሮሜ ምዕራፍ 1 ከ3 እስከ 4 እንደዚህ ብሎ ይናገራል። ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። ወንጌሉ ስለ ምኑ ነው? ስለ ልጁ ነው። ተናገሩ እስቲ፣ ወንጌል ስለ ምንድን ነው? ጮክ በሉና ተናገሩ። ወንጌል ስለ ምንድን ነው? አይሰማም። ወንጌል ስለ ማን ነው? ወንጌሉ አለና ስለ ልጁ ነው አለና እርሱም ጌታችን ኢየሱስ ክርስቶስ ነው። እንዴት እንደሚገባችሁ አላውቅም። ይሄ ወንጌል ነው አለ። ወንጌሉም ስለማን ነው አለ? ስለ ልጁ ነው አለ። ልጁ ማን ነው እንዳትሉ፣ ልጁም አለና ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እስቲ ጌታችን በሉ፣ መድኃኒታችን ኢየሱስ ክርስቶስ ነው። ወንጌላችን ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ልጁ ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ተወልዷል። ወንጌል ምን ብሏል? ተወልዷል። ልጁ ምን ብሏል? ተወልዷል። ልጁ ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ንጉሥ ተወልዷል። የምስራች እልልታ ያለው ሰው የምስራች፣ የምስራች። ዛሬም እንናገራለን፣ ዛሬም እናውጃለን። ልጁ ኢየሱስ ክርስቶስ ተወልዷል። ልጁ መድኃኒታችን ተወልዷል።
ተወለደ፣ ተወለደ።
ሰውና እግዚአብሔርን በፍቅሩ አዛመደ።
ተወለደ፣ ተወለደ።
የማርያም ልጅ ኢየሱስ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ።
አምጡ ለሱ የሚገባ የክብር ዕቃ፣ ከርቤውን ዕጣኑን ሳይቀር ለሱ ይዘምሩ።